ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከእነዚህ መካከል እኛ ስቱዲዮ በገባንበት ሰዓት በተወዳጁ እንግሊዝ ፕሪምየር ሊግ የተጀመሩ ጨዋታዎች አሉ። ምሽት ላይ እንዲሁም የሚደረጉ ጨዋታዎች አሉ። ሊቨርፑል ለምሳሌ 12 ሰዓት ከ30 ሲል ነው ጨዋታውን የሚያደርገው። ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን ወደ እናንተ ለማድረስ እንሞክራለን። አሁን ላይ ጨዋታዎቹ የተጀመሩም አሉ። እኛ ስቱዲዮ በገባንበት ሰዓት የዝውውር ጉዳዮች ላይ ግን ትኩረት እናደርጋለን። በዛሬ ፕሮግራማችን በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። ከአርሰናል ጋር፣ ከማንቸስተር ዩናይትድ፣ ከቼልሲ፣ ከሊቨርፑል፣ ከሪያል ማድሪድ ጋር የተያዙ በርከት ያሉ የዝውውር ጉዳዮች ያሉ እነሱን ወደ እናንተ ማድረሳችንን ዛሬም የምንቀጥል ነው የሚሆነው። ስለምታደምጡን ስለምትከታተሉን ከልብ ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። እኛም በዛሬው ፕሮግራማችን መጨረሻ ላይ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየቶች መልሰን ወደ እናንተ የምናደርስበት ፕሮግራምም የሚኖር ይሆናል። ስለምታደምጡኝ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን የምናልፈው ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። ሮሜሎ ሉካኩን እንግዲህ ለመሸጥ አሁን ላይ እየተዘጋጁ ይገኛሉ። ናፖሊዎች ናቸው በተለይ ሮሜሎ ሉካኩን ለማስፈረም በትልቁ እየተንቀሳቀሱ የሚገኙት። ናፖሊዎች ሮሜሎ ሉካኩን ለሌላ ክለብ የሚሸጡ ከሆነ ቸልሲ ከዝውውሩ ሽያጭ 30% የሚያገኝ ይሆናል። ወደፊት ሮሜሎ ሉካኩ በናፖሊ ቤት የሚሸጥ ከሆነ ማለት ነው። ከዛ ሽያጭ ላይ 30 ፐርሰንቱን እንደሚያገኙ ጭምር ዘገባዎች ያሳያሉ። ሉካኩ ያለ ተጨማሪ ገንዘብ በ30 ሚሊዮን ዩሮ ብቻ እንደሚዘዋወር ነው ዘገባዎች አሁን ላይ ያሳዩ። ተጫዋችን ለማስፈረም 204 ሚሊዮን ፓውንድ አውጥተዋል ቼልሲዎች በዚህ ውድድር ዓመት የሮሜሎ ሉካኩን ጨምሮ ከወጡ ተጫዋቾች 148 ሚሊዮን ፓውንድ ደግሞ አግኝተዋል። ኢፕስዊች ታውን በሊጉ የሚቆዩ ከሆነ ከአርማንዶ ባሪዮሃ ዝውውር 25 ሚሊዮን ፓውንድ ያገኛሉ። አሁንም ስተርሊንግ እንዲሁ ደግሞ ፔትሮቪች፣ ኬፓ አሪዛባላጋ፣ ቤን ቺልዌል፣ ትሬቨር ቻሎባ፣ አክስል ዲሳሲ እና እንዲሁ ደግሞ ቹኮሜካ በሚቀጥሉት 7 ቀናት ውስጥ የመውጣት እድል ያላቸው ሌሎች ተጫዋቾች ናቸው። በዚህ የ2023/24 የውድድር ዓመት ፋይናንስ ችግርም እንደማይሆንባቸው ጭምር ነው አሁን ላይ መረጃዎች የሚያሳዩት። ናፖሊዎች ፓሪስ ሳን ዠርሜን በሚቀጥለው ሳምንት ቪክተር ኦስሜንን ለማስፈረም ጥያቄ ያቀርባል ብለው እየጠበቁ ነው። ቸልሲ በውሰት ውል ላይ ብቻ ፍላጎት እንዳለው ይቆያል። ይህም ለናይጄሪያዊ አጥቂም ተቀባይነት ላያገኝ የሚችልበት እድል በጣም ሰፊ መሆኑን ነው ከወደ ጣሊያን ጋዜታ ዴሎ ስፖርት መረጃውን እያጋራ የሚገኘው። ቸልሲዎች የዝውውር መስኮቱ ሳይዘጋ በመጨረሻዎቹ ሰዓታት የመሀል ተከላካይ ለማስፈረም በውስጥ ውይይቶችን እያደረጉ እንዳሉም ዘገባዎች ያሳያሉ። እንደሚያስፈርሙ ሙሉ በሙሉ እርግጠኛ መሆን ባይቻልም ጉዳዩን በቅርበት ግን በደንብ እየተከታተሉት እንደሆነ ነው ፋብሪዚዮ ሮማኖ የገለጸው። ኤንዞ ማሬስካ በአንጻሩ ሀሳቡን ሰጥቷል። ፔድሮ ኔቶ በተለየ ሁኔታ ተቃራኒ ተጫዋቾችን በማለፍና በማንኛውም ሁኔታ ውስጥ በአንድ ለአንድ ግንኙነት ጊዜ እነርሱን በፍጥነት አልፎ የሚሄድበት መንገድ በጣም ያስደንቀኛል ሲልም ነው ኤንዞ ማሬስካ ስለ አዲሱ ፈራሚያቸው ፔድሮ ኔቶ ሀሳባቸውን የሰጡት። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኤርሊንግ ሃላንድ የተሟላ አጥቂ አይደለም ብሏል ፔፕ ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ የሆነው ፔፕ ጋርዲዮላ ሃላንድ በርካታ ግቦችን ማግባቱን ቢቀጥልም የተሟላ የፊት መስመር አጥቂ አለመሆኑን ነው የገለጸው። እኔ እስካሁን ባለው የአሰልጣኝነት ሕይወቴ ያየሁት ምርጡ የተሟላ የፊት መስመር አጥቂ ሊዮኔል ሜሲ ነው ያሉት አሰልጣኝ ፔፕ ጋርዲዮላ እንደሱ አይነት አይቼ አላውቅም፣ ሃላንድ ጥሩ አጥቂ ነው ሲሉም ነው ሀሳባቸውን የሰጡት። ኤርሊንግ ሃላንድ በአውሮፓ ዋንጫ አለመሳተፉ በቂ እረፍት እንዲያገኝ አድርጎታል። በጥሩ ቁመና ነው የመጣው እና ያለውም ቁጥር እጅግ አስደናቂ ነው ሲልም ጭምር ነው አሰልጣኝ ፔፕ ጋርዲዮላ እየተናገሩ የሚገኙት። ትላንትና በተለይ ከኢፕስዊች ታውን ጋር በነበራቸው ጨዋታ ላይ የተጫዋች ትላንትና ሃትሪክ መስራቱን እናስታውሳለን። 23ኛ career ሃትሪኩ እንደሆነም ነው ቁጥሮች የሚያሳዩትና ድንቅ እንቅስቃሴን እያሳየ ይገኛል። በተለይ ጎል በማስቆጠሩ ረገድ ፔፕ ጋርዲዮላ ግን አሰልጣኙ የተሟላ የአጥቂ መስመር ተጫዋች አይደለም ሲሉ ነው ኤርሊንግ ሃላንድን የተመለከተ ሀሳብን ያጋሩት። ማንቸስተር ዩናይትድን እንመልከት። እንደዛ ተጫውተን መሸነፋችን አበሳጭቶኛል ብሏል ኤሪክ ቴንሃግ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ በትናንትናው የቡድናቸው ሽንፈት መበሳጨታቸውን ነው በመግለጽ የተቆጠሩባቸው ግቦች ቀላል እንደነበሩ ጭምር የገለጹት፣ ሊቆጠሩ የማይገባቸው ሁለት ቀላል ግቦች ተቆጥረውብናል ያሉት አሰልጣኝ ኤሪክ ቴንሃግ እንደ ቡድን የተሻለ ነገር ማሳየት አለብን ሲሉም ነው የተናገሩት። የተመዘገበው ውጤት የሚያበሳጭ ነው ሲሉ የገለጹት አሰልጣኙ በተለይ እንደዛ አብዛኛውን ጨዋታ ተቆጣጥረን መሸነፋችን በጣሙን ያበሳጫል ሲሉም ነው የተናገሩት። ሌላኛው ጋሪ ኔቪል ስለ ካርሎስ ካሴሚሮ ይናገራል። ካሴሚሮን በተለየ መልኩ ስናየው በ replay ም እየተመለከትነው ከኋላ ያለውን የቦታ ክፍተት እየለቀቀ ወደ መካከለኛው የአማካይ ክፍል ሲገባ ተመልክቼዋለሁ። ከዛ በኋላ ያለውንና ለተከላካይ አማካይ ሽፋን የሚሰጥን ቦታ ክፍተት ይጥልበታል። ያ ቦታ ደግሞ የብራይተን ሶስት የጨዋታ አቀጣጣዮች ስራቸውን የሚጀምሩበት ነው። ያ የትኩረት ማጣትና ዝንጉነት በቡድኑ ላይ ጫናን ይፈጥራል ሲልም ነው ጋሪ ኔቪል በካርሎስ ካሴሚሮ positioning አጠባበቅ ላይ በጣም ስህተት እንዳለበት እየገለጸ የሚገኘው። አንድሬ ኦናናም እንዲሁ ሀሳቡን ሰጥቷል። አፍረናል። እኛ የመጣነው ለማሸነፍ ነበር። ሳስበው ከእነሱ የተሻለ ተጫውተናል። በአንድነት መቆየት ካለብን ገና ሁለተኛ ሳምንት ጨዋታችን ላይ ነን። በጥሩ ጎን መመልከት አለብን። አንድ ሁነን መቆየት አለብን። በተለይም እንዲህ ያለ ከባድ ጊዜ ውስጥ ስንሆን አንድ መሆን ግድ ነው ሲል የተናገረው። እንደ እድል ሆኖ ሁለተኛው ግባችን ተሽሮብናል። ነገር ግን ይህ እግር ኳስ ነው፣ ያጋጥማል። ይህ የእግር ኳስ ሕይወት አንድ አካል ነው። ወደፊት መራመድ ይኖርብናል ሲልም ነው የተናገረው። ችግሮች ሲያጋጥሙን አብረን መቆየት አለብን። ሁሌም አዎንታዊ መሆን አለብን። ምክንያቱም አሁን ላይ የውድድር ዘመኑ ሁለተኛው ጨዋታ ላይ ነው የምንገኘው ሲል ነው የተናገረው። ጄሚ ካራገር በአንጻሩ ስለ ማንቸስተር ዩናይትድ ሀሳቡን ሲሰጥ ቼልሲ ሌላ መጥፎ የውድድር ዘመንን የሚያሳልፍ ከሆነ ብንል ቀደም ብለን ማንቸስተር ዩናይትድ በቀኝ ክንፍ የማጥቃት ችግር እንዳለበት ብዙ ጊዜ ተናግረናል። ኮል ፓልመር ትልቅ የማንቸስተር ዩናይትድ ደጋፊ እንደሆነ ይታወቃል። ጥሩ ካልሆነ ክለቡም ሊመለከተው የሚገባ ነገር አይሆንም። ምናልባትም ግን ኮል ፓልመር ወደ ማንቸስተር ዩናይትድ የሚያመራበት አጋጣሚ ሊፈጠር ይችላል ብዬ አስባለሁ ሲል ነው ጄሚ ካራገር ሀሳቡን እየሰጠ የሚገኘው። ቼልሲ ምናልባት ዘንድሮም የውጤት መንገጫገጭ ውስጥ የሚሆን ከሆነ ይህ ተጫዋች ሊለቅባቸው እንደሚችል ነው ጄሚ ካራገር እየተናገረ የሚገኘውና ዩናይትድ በዛ ቦታ ላይ ሊመለከተው የሚገባ ተጫዋች ነው ሲልም ነው ሀሳቡን የሰጠው። ትናንትና የነበረውን ጨዋታ በአጭሩ ለመግለጽ ያክል ማርከስ ራሽፎርድ ትናንትናም ጥሩ የሆነ ጊዜን አላሳለፈም። ለጊዜውም ቢሆን bench ላይ መቀመጥ እንዳለበት የሚያሳይ አይነት አቋም ነው ትናንትና ያስመለከተው። ተደጋጋሚ ጊዜ በአሰልጣኝ ኤሪክ ቴንሃግ እድሎች ይሰጡታል። ነገር ግን ያንን እድል በሚገባ መጠቀም የቻለም ተጫዋች አልሆነም። በቀጣዩ ጨዋታ ማቲያስ ደሊት ወደ ቋሚ አሰላለፍ ደግሞ የመግባት እድሉ በጣም ሰፊ ነው ተብሎ ይታሰባል። በተለይ በመጀመሪያው ጎል ሲቆጠር የሃሪ ማጓየር ቦታ አጠባበቅ በጣም ችግር እንደነበረበት ተስተውሏል እና ምናልባት ባለፉት ሁለት ጨዋታዎች ላይ ከተቀያሪ ወንበር እየተነሳ ማታያስ ደሊት ሲጫወት ተመልክተነዋል። በቀጣዩ ጨዋታ ግን ቋሚ የሚሆን እድሉ ሰፊ ነው ተብሎ ነው የሚነገረው። ሌላኛው ደግሞ ካርሎስ ካሴሚሮን በተመለከተ ነው። ካርሎስ ካሴሚሮ ባለፉት ሁለት ጨዋታዎች በፕሪሚየር ሊግ የመክፈቻ ጨዋታ ከፉልሃምና እንዲሁ ደግሞ በኮሚኒቲ ሺልድ በነበረው ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ አቋሙ በመጠኑ የተስተካከለ ይመስል ነበር። ነገር ግን የአማካይ ክፍልን balance ለማድረግ እንደማይሆን ነው ዘገባዎች ያሳዩት ወይም ደግሞ በጨዋታው ላይ የተመለከትነው። ስለዚህ የማኑኤል ኡጋርቴ ዝውውር ቶሎ ማለቅ እንዳለበት ጭምር ይዘገባል። ከዛ በተጨማሪ ብሩኖ ፈርናንዴዝ ባለፉት ሁለት ጨዋታዎች ላይ በ false nine ነት ሲጫወት ተመልክተነዋል። ይሄ false nine የሚባለው አጨዋወትም እንግዲህ ለማንቸስተር ዩናይትድ መጠቀም እንደሌለባቸው በርካቶች ያነሳሉ። ብሩኖ፣ ሜሰን ማውንት ከሁለቱ አንዱን እያፈራረቁ በ10 ቁጥር ቦታ ላይ ብቻ መጠቀሙ ወሳኝ ነገር እንደሚሆን ነው የሚታመነው። ሜሰን ማውንት ፕረስ በማድረግ በኩል በጣም ጥሩ እንቅስቃሴዎችን በመጀመሪያ 45 የጨዋታ ክፍለ ጊዜም ትናንትና አሳይቷል። በሁለተኛው አጋማሽ መግባት አልቻለም። መጠነኛ ህመም ነገር እንደተሰማው አሰልጣኝ ኤሪክ ቴንሃግ ተናግረዋል እና በዛ ምክንያት እንደቀየሩትም ገልጸዋል። ብሩኖም በ10 ቁጥር ቦታ ላይ ሲጫወት ብቻ ስኬታማ ሊሆን እንደሚችል ነው የተመለከትነው። በ false nine ነት ቦታ ላይ ማንቸስተር ዩናይትድ ይህንን አሰላለፍ መጠቀም እንደሌለበት ወይም false nine ኑን መተው እንዳለበት የሚያሳዩ ፍንጮችን ነው ባለፉት ሁለት ጨዋታዎች የተመለከተው። ዲየጎ ዳሎና ኑሳየር ማዝራዊ በጣም አሪፍ ጨዋታን ነው ትላንትናም ማድረግ የቻሉት። እናም በቀጣይ ጨዋታዎች ራሳቸውን ማሻሻል የሚችሉባቸው በደንብ አጋጣሚዎች እንዳሉ ፍንጭ የሰጡባቸው ጨዋታዎች አድርገዋል። ነገር ግን ትናንትና ሽንፈት ገጥሞታል። የቀድሞ የቸልሲ ተጫዋች የነበረው ጆ ኮል አንቶኒ ክለቡን የሚለቅበት ሰዓት መድረሱን የሚጠቁም ብቃት እንዳሳየን የተናገረው። አንቶኒ በትላንትናው ጨዋታ ላይ 10 ወይም 15 ደቂቃዎችን በመጫወቱ ሊከፋው ይችላል። 80 ሚሊዮን ፓውንድ የወጣበት ተጫዋች ነው። እናም ምናልባት ከክለቡ ሊለቅ የሚችልበት እድል አለው። አቋሙ ወርዷል። ተቀይሮ እንዲገባ የተደረገውም ለቡድኑ አንዳች ነገር ለመፍጠር ታስቦ ነው። ነገር ግን ምንም አላደረገም። የብራይተን ቅያሬዎች ጥሩ ነበሩ። ምን አይነት የሚያስብል ድንቅ ብቃትም አስመልክተውናል ሲልም ነው ጆ ኮል የተናገረው።
ዩናይትዶች የናፖሊን ጥያቄ ውድቅ አድርገውታል። ማንቸስተር ዩናይትድ ናፖሊዎች ለስኮት ማክቶሚኔ ዝውውር 25 ሚሊዮን ፓውንድ አቅርበው ነበር። ዩናይትድ ጥያቄውን ያለምንም ማመንታት ውድቅ ያደረገው ቢሆንም ናፖሊዎች ግን ሌላ ጥያቄ ለማቅረብ እንቅስቃሴ እንደሚያደርጉ ነው ፋብሪዚዮ ሮማኖ የዘገበው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ዳቪድ ራያ ሁላችንም ጥሩ ነበረን ብሏል። ከትላንትናው ጨዋታ ቀጥሎ ሲናገር አርሰናል አስቶን ቪላን ሲያሸንፍ ለቡድኑ ጥሩ የሚባል ግልጋሎትን የሰጠው ግብ ጠባቂው ዳቪድ ራያ ሁሉም ተጫዋቾች ጥሩ እንደነበሩ የተናገረው፣ ቡድኑ እንዲያሸንፍ ሁልጊዜም እጥራለሁ ያለው ዳቪድ ራያ በትላንትናው ጨዋታ ሁላችንም በጣም ጥሩዎች ነበረን፣ ምክንያቱም እንደ ቡድን ነበር የተጫወትነው ሲልም ተናግሯል። ሁልጊዜም እንደዚህ አይነት ምሽቶችን ወይም እንደዚህ አይነት ግቦችን ለማዳንም እንዘጋጃለን። በጣም ጥሩ ኳስ ነው፣ ነገር ግን የኔ ምርጡ ያዳንኩት ኳስ ነው ብዬ ግን አላስብም ሲል ነው ዳቪድ ራያ የተናገረው። ራያ ያዳነው ኳስ ደግሞ ጨዋታውን ቀይሮታል ሲል ነው አርቴታ የተናገረው። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በትላንትናው የአስተን ቪላ ጨዋታ ዳቪድ ራያ ያዳነው ኳስ ፍጹም የማይታመን ሲል ነው የገለጸው። ዳቪድ ራያ የማይታመን ኳስ ነበር ያዳነው ያሉት አሰልጣኝ ሚኬል አርቴታ እሱ ያዳነው ኳስ ሙሉ ለሙሉ ጨዋታውን ቀይሮታል ማለት ይቻላል ሲልም ነው የተናገረው። በቀጣይ አጥቂ ያስፈርሙ እንደሆነ የጠየቁት ሚኬል አርቴታ አሁን ላይ ያሉን የፊት መስመር ተጫዋቾች ዝግጁ ከሆኑ በቂ ናቸው፣ የሆነ ነገር ማድረግ ከቻልን ግን እንመለከታለን ሲልም ነው ሀሳቡን የሰጠው አሰልጣኝ ሚኬል አርቴታ። ክፍተቶች ያሉብን ያንን ለመሙላት የምንችለውን ሁሉ እናደርጋለን ሲልም ገልጿል። አርቴታ ስለ ጋብርኤል ሄሱስም ሲናገር ሐሙስ ልምምድ ላይ ሳለ ህመም ተሰምቶት የጉዳቱን መጠን ለማወቅ በ MRI scan ይደረጋል፣ ውጤቱ ደግሞ ሰኞ ይፋ ይደረጋል ሲል የተናገረው። ስለ አሊያንድሮ ትሮዛርድም ሲናገር ሳትመረጥ ስትቀር ትበሳጫለህ እና ብስጭትን የምታሳይበት ብዙ መንገዶች አሉ። ሊያንድሮ ትሮሳርድ ተበሳጭቶ ነበር፣ ነገር ግን ብስጭቱን ሜዳ ላይ ነው ያሳየው። እሱ ምን ያክል ጥሩ መሆኑን አሳይቷል። ይህ ቡድን ውስጥ ላሉት ሌሎች ተጫዋቾችም ምሳሌ የሚሆን ተጫዋች ነው ሲልም ነው ሊያንድሮ ትሮሳርድን አሞካሽቶ ሀሳቡን የሰጠው አሰልጣኝ ሚኬል አርቴታ። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። አሊሰን ቤከር የሳዑዲን ጥያቄ አለመቀበሉ ተገለጸ። ብራዚላዊው የሊቨርፑል ግብ ጠባቂ አሊሰን ቤከር ከሳዑዲ አረቢያ ሊግ ክለቦች የዝውውር ጥያቄዎች ቀርበውለት ውድቅ ማድረጉን ነው ይፋ ያደረገው። በሊቨርፑል ያለኝን ኮንትራት ማጠናቀቅ እፈልጋለሁ። በቀጣይ አዲስ ውል ላድስም እችላለሁ። እዚህ በጣም ደስተኛ ነኝ፣ ቤተሰቦቼም በጣም ደስተኞች ናቸው ሲል ተደምጧል። ሊቨርፑል አዲስ ግብ ጠባቂ ለማስፈረም ማሰቡ ጥሩ መሆኑን የገለጸው አሊሰን ቤከር ሊቨርፑል ስለ ወደፊት ማሰቡ በጣም ጥሩ ነው። ለእኔ ዘላለም አልኖርም፣ ነገር ግን አሁንም ወጣት ነኝ፣ ብዙ ነገሮችን ማድረግ እችላለሁ ሲልም ነው አሊሰን ቤከር የተናገረው። ስለ ጆርጂ ማማርዳሽቪሊ ተነግሮኛል፣ ገና ሚዲያው ላይ ወሬው ሳይበረክት። ይህ ደግሞ ለእኔ ጥሩ ነው፣ ምክንያቱም እኔ የማስበው ክለቡ እያደረገ ነው። ክለቡ ለወደፊት ዝግጁ መሆን አለበት። እዚህ ለህይወታችን በሙሉ አንቆይም። እኔም እድሜ እየሄደ ነው፣ ነገር ግን ለግብ ጠባቂ ቦታ እድሜ ገና ነው። ይህ ብዙ ኃይልም ይቀረኛል። ለዚህ ክለብ ያለኝን ሁሉ ለመስጠትም አቅሙ አለኝ። እዚህ ብዙ ቁልፍ ተጫዋቾች አሉ ኮንትራታቸውን ያላደሱ። ስለዚህም ክለቡ ራሱን በስርዓት መምራትና ዝግጁ መሆን አለበትም ሲል ጭምር ነው የተናገረው። ዛሬ ምሽት 12 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ በአንፊልድ ሮድ። በዕለተ ቅዳሜ በምሳ ሰዓት መደረጉን የጀመረው የተወዳጁ የእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት መርሃ ግብሮች ዛሬም በሁለተኛው ቀኑ መደረጉን ቀጥሏል። ምሽት 12 ሰዓት ከ30 ደግሞ ሊቨርፑል ከብሬንትፈርድ ጋር በሜዳው አንፊልድ የሚያደርገው ጨዋታ ይጠበቃል። አሰልጣኝ አርኔ ስሎት በአንፊልድ የሚያደርገው የመጀመሪያው የነጥብ ጨዋታ እንደመሆኑ መጠን ትኩረት ተሰጥቶታል። ሊቨርፑል በመጀመሪያው ሳምንት በተደረገው የሊጉ ጨዋታ ኢፕስዊች ታውንን 2-0 አሸንፎ የመጣ ሲሆን የዛሬ ተጋጣሚያቸው ብሬንትፈርድ ደግሞ በተመሳሳይ ተጋጣሚው ክሪስተል ፓላስን 2-1 በሆነ ውጤት አሸንፎ ነው አንፊልድ የመጣው። ስለሆነም ከጠንካራ ቡድን ጋር ብርቱ ፉክክር ይጠብቃቸዋል። የቀድሞ ተጫዋቻቸው ፋቢዮ ካርቫልሆ የቀድሞ ክለቡን ይገጥማል። እንዲሁም ሆላንዳዊው የመሀል ተከላካይ ቫንደርበርግም ከተዘዋወረ ቅርብ ጊዜው ስለሆነ ሊቨርፑልን በሚገጥመው የንቦቹ ስብስብ ውስጥ ይኖራል ተብሎ አይጠበቅም። ክለቦቹ ሁለቱ ቡድኖች ዛሬ እንግዲህ ለረጅም ጊዜያት ነው ጨዋታቸውን የሚያደርጉት። ዛሬ ሊቨርፑል ባለፉት ሁለት አስርት የውድድር ዓመታት በሜዳው ያደረገውን የመጀመሪያ የ season ኡን የመክፈቻ ጨዋታ ተሸንፎ ሳያውቅ ነው ወደ ሜዳ የሚገባው። በ15 ጨዋታዎች በአምስቱ አቻ ተለያይተው 15ቱን ጨዋታዎች ማሸነፍ ችሏል። ባለፉት 20 የውድድር ዓመታት ባደረጓቸው ጨዋታዎች ማለት ነው። ይሄ ሪከርድን ለማስጠበቅ ነው ዛሬም ጨዋታቸውን የሚያደርጉት። የሊቨርፑል አምበል ቨርጂል ቫንዳይክ ለሊቨርፑል በሊጉ ባደረጋቸው ያለፉት 99 ጨዋታዎች ውስጥ 81ዱን ጨዋታ በድል አጠናቋል። ዛሬ ካሸነፈ አዲስ ሪከርድ ይሆንለታል። 100 ጨዋታዎችን አድርጎ ብዙ ያሸነፈ የሚልም ሪከርድ ያስመዘግባል።
አሰልጣኝ አርኔ ስሎት ባለፈው ሳምንት ባደረገው የመጀመሪያው የሊግ ጨዋታ የኢፕስዊች ታውንን ማሸነፉ አይዘነጋም እና ሁለተኛውን ጨዋታ በድል የሚወጣም ከሆነ ከግራም ሱነስ 1991 በመቀጠል አዲስ አሰልጣኝ ሆኖ በተከታታይ ያደረጋቸውን ሁለት የመክፈቻ ጨዋታዎች ያሸነፈ የሊቨርፑል አሰልጣኝ ይሆናል። ሁለቱ ቡድኖች በሁሉም ውድድሮች ከዚህ በፊት ባደረጓቸው ዘጠኝ ጨዋታዎች በስምንቱ ሶስትና ከዚያ በላይ ጎሎችን ማስቆጠር ችለዋል። ተጋጣሚያቸው ብሬንትፈርድ በሊጉ ከዚህ ቀደም ባደረጋቸው ያለፉት ሰባት ጨዋታዎች አራቱን ጨዋታ አሸንፎ አንድ ጨዋታ አቻ ወጥቶ ሁለት ጨዋታ ሽንፈት ገጥሞታል። እንዲሁም ደግሞ ከነዚህ ሰባት ጨዋታዎች በፊት ባደረጋቸው 21 ጨዋታዎች ሶስት ጨዋታዎችን አሸንፈው አራት ጨዋታዎችን አቻ ሲወጡ 14 ሽንፈቶችን ደግሞ ገጥሟቸዋል። ብሬንትፈርድ አሁን ላይ ጠንካራ ወቅታዊ አቋም ላይ የሚገኝ ክለብ መሆኑን ነው ቁጥሩ የሚያሳየው። ግብፃዊ ኮከብ መሐመድ ሳላህ ከብሬንትፈርድ ጋር ባደረጋቸው ጨዋታዎች ለሊቨርፑል ስድስት የጎል አስተዋጽኦች አሉት። አምስት ጎልና አንድ assist ማድረግ ችሏል። የብሬንትፈርዱ ብሪያን ምቤሞ ከሜዳው ውጭ ተጉዞ ባደረገው ያለፉት 18 ጨዋታዎች ውስጥ 16 የጎል አስተዋጽኦችን ለንቦቹ አድርጓል። 9 ጎል አስቆጥሮ ሰባት assist ኦችን ማድረግ የቻለ ተጫዋች ነው። ሊቨርፑል ከብሬንትፈርድ ጋር እስካሁን በሊጉ ስድስት ጊዜ ብቻ ነው የተገናኙት። በሊጉ ሊቨርፑል አራት ጨዋታዎችን አሸንፎ ብሬንትፈርድ አንዱን ሲያሸንፍ አንዱን ጨዋታ ደግሞ በአቻ ውጤት ተለያይተዋል። በእነዚህ ስድስቱ የሁለቱ ክለቦች ጨዋታዎች 22 ግቦች ተቆጥረዋል። ሊቨርፑል 15ቱን አስቆጥሯል። ብሬንትፈርድ በአንጻሩ ሰባቱን ያስቆጠረ ቡድን ነው። በሁለቱ በኩል ግምታዊ አሰላለፎች እየወጡ ይገኛሉ። ሊቨርፑል ምናልባት 4-2-3-1ን ይጠቀማል ተብሎ ነው የሚታሰበው። አሊሰን ቤከር፣ ትሬንት አሌክዛንደር አርኖልድ፣ ኢብራሂማ ኮናቴ፣ ቨርጂል ቫንዳይክ፣ ሮበርትሰን፣ ግራቨንበርክ፣ አሌክሲስ ማካሊስተር፣ ዶሚኒክ ሶቦስላይ፣ ሉዊስ ዲያዝ፣ ዲዮጎ ዦታ እና ሙሐመድ ሳላ በቋሚ አሰላለፍ ውስጥ ይኖራሉ ተብሎ የሚጠበቁ ተጫዋቾች ናቸው። በአዲሱ የውድድር ዓመት ሙሉን ቡድኑን በሙሉ የአካል ብቃት ይዞ የጀመረው ሊቨርፑል አሁን በሁለተኛው ሳምንት ግን ይህ እንደሚሆን እርግጠኞች አይሆኑም። ምክንያቱም ወጣቱ የመሀል ተከላካይ ጃሬል ኳንሳህ ማክሰኞ ዕለት በልምምድ ላይ ያለ ቀለል ያለ ጉዳት አስተናግዷል። ስለሆነም በሊቨርፑል በኩል ጨዋታውም ሊያመልጣቸው የሚችሉ ተጫዋቾች ዣሬል ኳንሳህ የጡንቻ ጉዳትና ጆ ጎሜዝ ደግሞ ከዝውውር ጉዳዮች ጋር በዛሬው ጨዋታ ላይኖር የሚችሉ ተጫዋቾች ናቸው። ጆሽ ዳቪልቫ እንዲሁ ሪኮ ሄንሪ፣ አሮን ሂኪ እና ኢጎር ቲያጎ በብሬንትፈርድ በኩል በዛሬው ጨዋታ ላይ የማይኖሩ ናቸው። በተጨማሪም አጥቂያቸው አይቨን ቶኒም ከክለቡ ጋር መለየት ስለሚፈልግ ባለፈው ሳምንት ከፓላስ ጋር ባደረጉት የመጀመሪያ ሳምንት የሊግ ጨዋታ ላይ አልተሳተፈም ነበር። እናም በዛሬው ጨዋታ ላይ ይሳተፋል ወይስ አይሳተፍም የሚለው ነገር እስካሁን ያልተወሰነ ነገር ነው። ጨዋታውን ስቱዋርት አትዌል በመሀል ዳኝነት እንደሚመሩትም ነው እየተገለጸ የሚገኘው። 90 Minute ይህንን ጨዋታ ሊቨርፑል 2-0 በሆነ ውጤት ያሸንፋል ሲል ግምቱን አስቀምጧል። ኦፕታ በአንጻሩ 71% የማሸነፍ ግምቱን ለሊቨርፑል ሰጥቷል። በአንጻሩ ደግሞ ብሬንትፈርድ 12% ያሸንፋል ሲል ነው ግምቱን ያስቀመጠው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። የስፓኒሽ ላሊጋ የሁለተኛ ሳምንት ጨዋታዎች ዛሬም ቀጥለው ይደረጋሉ። ሪያል ማድሪድ ደግሞ አመሻሽ 12 ሰዓት ሲል በሳንቲያጎ ቤርናቢው ጨዋታውን የሚያደርግ ይሆናል። ሪያል ማድሪድ በአዲሱ የውድድር ዘመን ማለትም በ2024/25 የውድድር ዘመን በሜዳው የመጀመሪያ ጨዋታው ነው ዛሬ አመሻሽ ላይ የሚያከናውነው። ሪያል ማድሪድ ባለፈው ሳምንት ከሜዳው ውጭ ተጉዞ ከማዮርካ ጋር ያደረገውን ጨዋታ 1-1 በማጠናቀቅ ነጥብ መጣሉን ተከትሎ ነው ዛሬ በሜዳውና በደጋፊው ፊት በቀላሉ እጅ እንደማይሰጥ የሚጠበቀው። በአንጻሩ የዛሬው ተጋጣሚያቸው ሪያል ቫያዶሊድ ነው። በ2024/25 የውድድር ዓመት ባለፈው ሳምንት በደጋፊያቸው ፊት ኤስፓኞልን አስተናግደው በራኡል ሞሮ ብቸኛ ግብ 1-0 ማሸነፍ ችለዋል። በዛሬው ጨዋታም በቀላሉ እጅ እንደማይሰጡ ነው የሚጠበቀው። ሪያል ማድሪድ ባለፉት አምስት ጨዋታዎች ሁለት አሸንፎ ሁለት ጨዋታዎችን ተሸንፎ በአንዱ ደግሞ ነጥብ መጋራት ችሏል። በአምስቱ ጨዋታዎች ስድስት ጎሎችን ከተጋጣሚ መረብ ላይ ማሳረፍ ሲችሉ አምስት ጎሎች ደግሞ አስተናግደዋል። ቫያዶሊድ ባለፉት አምስት ጨዋታዎች አራቱን አሸንፈው በአንዱ ብቻ ሽንፈት ቀምሰዋል። ዘጠኝ ጎሎችን ማስቆጠር ሲችሉ በአንጻሩ ደግሞ ሶስት ግቦች ናቸው የተቆጠሩባቸው። በሪያል ቫያዶሊድ በኩል ራኡል ሞሮ የሚባል ተጫዋች አለ። ይህ ተጫዋች በደንብ መታየት ያለበት ተጫዋች ነው። ከጣሊያኑ ክለብ ላትሲዮ በውሰት የስፔኑን ክለብ የተቀላቀለው ራኡል ሞሮ በዛሬው ጨዋታ በቫያዶሊድ በኩል ልዩነት ፈጣሪው ተጫዋች ይሆናል ተብሎ ይጠበቃል። የ21 ዓመቱ ስፔናዊ ወጣት ባለፈው ሳምንት ከክለቡ አንድ ጎል በማስቆጠርም ቫያዶሊድን 3 ነጥብ ይዞ እንዲወጣ ያደረገ ሲሆን በዛሬውም በግራ መስመር በኩል ጥሩ እንቅስቃሴን ያደርጋል ተብሎ ነው የሚጠበቀው። በባለፈው ጨዋታም 8.16 rating ማግኘት የቻለ ተጫዋች ነው። በሪያል ማድሪድ በኩል ሮድሪጎ ይጠበቃል። ብራዚላዊው ኮከብ ሮድሪጎ ጓይስ በሪያል ማድሪድ በኩል በዛሬው ጨዋታ ልዩነት ፈጣሪው ተጫዋች የመሆን እድሉ ከፍተኛ ነው። በሪያል ማድሪድ በኩል ባለፈው ሳምንት ከማዮርካ ጋር ነጥብ ይዞ እንዲወጣ ያደረገችዋን ብቸኛ ጎል ማስቆጠር የቻለው ሮድሪጎ ነው።
ዛሬም በግራ መስመር በኩል ጥሩ እንቅስቃሴ ያደርጋል ተብሎ ይጠበቃል። በማዮርካው ጨዋታ 8.4 rating ማግኘት ችሏል። ከሱ በተጨማሪ እንደ ቪኒ ጁኒየር፣ ኪሊያን ኤምባፔ የመሳሰሉ ተጫዋቾች በዛሬው ጨዋታ ላይ ልዩነት ፈጣሪ ይሆናሉ ተብሎ ነው የሚጠበቀው። በቫያዶሊድ በኩል አንዋር በጉዳት ምክንያት በጨዋታው የሚያመልጠው ሲሆን ሌሎች ተጫዋቾች ደግሞ ለዛሬው ጨዋታ ዝግጁ ናቸው። በሪያል ማድሪድ በኩል ዳቪድ አላባ ባለፈው የውድድር ዘመን ጅማሮ አካባቢ ባጋጠመው የ ACL ጉዳት አሁንም ከጨዋታ ውጪ ሲሆን ነገር ግን ጥሩ መሻሻልን እያሳየ ይገኛል። ጁድ ቤሊንግሃም እና ኤድዋርዶ ካማቪንጋ በጉዳት እንዲሁም ፌርላንድ ሜንዲ ደግሞ በቅጣት የዛሬው ጨዋታ የሚያመልጣቸው ነው የሚሆነው። ሪያል ማድሪድ 4-3-3 formation ን ይጠቀማል ተብሎ ይጠበቃል። ቲቦ ኮርቶዋ፣ ዳኒ ካርቫሃል፣ ኤደር ሚሊታው፣ ሩዲገር፣ ጋርሲያ፣ ቫልቬርዴ፣ ሹዋሜኒ፣ ሞድሪች፣ ሮድሪጎ ጓስ፣ ኤምባፔ እና ቪኒ በዛሬው ጨዋታ ላይ በቋሚነት ይሰለፋል ተብለው የሚጠበቁ ተጫዋቾች ናቸው። የ2024/25 የውድድር ዓመት የስፓኒሽ ላሊጋ ጅማሮን ካደረገ እነሆ ሁለተኛ ሳምንቱን ይዟል። ሪያል ማድሪድም ባሳለፍነው ሳምንት እሁድ የመጀመሪያ የላሊጋ ጨዋታቸውን ከማዮርካ ጋር አድርገው ሳይጠበቁ ነጥብ መጣላቸው ይታወሳል። ሆኖም በዛሬው ዕለት በሁለተኛው ሳምንት የላሊጋ መርሃ ግብር አመሻሽ 12 ሰዓት ላይ የቀድሞ የሪያል ማድሪድ ኮከብ ብራዚላዊው ሮናልዶ ሉዊስ ናዛሪዮ ባለቤትነት የሚተዳደረውና በዘንድሮ የውድድር ዓመትም ወደ ላሊጋ የተመለሰው ሪያል ቫያዶሊድን በሳንቲያጎ ቤርናቢው የሚያስተናግድ ነው የሚሆነው። ሆኖም ሪያል ማድሪድ በዘንድሮ የውድድር ዓመት ኪሊያን ምባፔን ወደ ቡድኑ መጨመሩና በርካታ ወጣት ኮከብ ተጫዋቾች መኖራቸው እያንዳንዱን የሪያል ማድሪድ ጨዋታ ተጠባቂ እንዲሆን አድርጎታል። ሆኖም ይህ አስደናቂ የቡድን ስብስብ ለጊዜውም ቢሆን የተለያዩ ምክንያቶች የሚጠበቅበትን ውህደት መፍጠር እንዳልቻለ ባለፉት ጨዋታዎች ላይ ተመልክተናልና በዛሬው ጨዋታስ ምን አይነት ነገር ይገጥማቸዋል? በርካቶች የሚጠይቁት ጥያቄ ነው። ምሽት 12 ሰዓት ሲል በሚጀምረው ጨዋታ ደግሞ ምላሹን እናገኛለን። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ እናደርስ። ስለምታደምጡኝ፣ ስለምትጽፉልኝ ከልብ አድርጌ ነው የማመሰግነው። ፉአዴ እንዴት ነህ? አርሰናል ስለ አጥቂ ምን አዲስ ነገር አለ? አማን ነኝ ከቤተል ሲል ሀሳቡን ሰጥቷል። አርሰናሎች አሁን ላይ አጥቂ ማስፈረም እድላቸው ጠበብ ያለ ይመስላል። ባሉበት ነው ይቀጥላሉ ተብሎ የሚታሰበው። ሰላም ሰላም ፉአዴ፣ እንኳን በደህና መጣህልን። ምስጋና ለዳቪድ ራያና ለዊሊያም ሳሊባ ይሁንና የቁርጥ ቀን ልጃችን ሊያንድሮ ትሮሳርድ፣ የአርሰናል የምንጊዜም ማርሽ ቀያሪ ትሮሳርድ ቋሚ ሆኖ ከሚጫወት ተቀያሪ ሆኖ ሲጫወት ለአርሰናል የበለጠ አገልግሎት ይሰጣል። ሰይፈዲን ነኝ ከሳዑዲ አረቢያ። የአርሰናል ቤተሰብ እንኳን ደስ አለን። ባርሴሎና ትላንትና አሸንፏል ሲልም ሀሳቡን ሰጥቶናል። ፉአዴ እንዴት ነህ? ማንቼ ደህና ነው ወይ? ምንም ሊገባኝ አልቻለም ከድሬ ሲልም ሀሳቡን የሰጠን ቤተሰባችን አለ። ሰላም ሰላም ፉአዴ እንዴት ነህ? ማንቸስተር ዩናይትድ አሰልጣኝ ካልቀየረም የባለፈው ዓመት ውጤት መደገሙ አይቀሬ ነው። እነ አሌሃንድሮ ጋርናቾና እነ ማቲያስ ደሊት ተቀያሪ ወንበር ላይ ተቀምጠው በተቃራኒ ደግሞ እነ ማጓየርን የሚያሰልፍ አሰልጣኝ ነው። ስለዚህ ከተጫዋቾች በፊት አሰልጣኙ ያሉትን ምርጥ ተጫዋቾች በአግባቡ መጠቀም አለበት ባይ ነኝ። ቴዎድሮስ መላኩ ነኝ ከጎጃም ደብረ ወርቅ። Glory glory ማንቸስተር ዩናይትድ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ፏዴ፣ እንኳን ደህና መጣ። አርሰናል በማሸነፉ በጣም ደስ ብሎኛል። መልካም ቀን ይሁንልህ ሲልም አሸናፊ ጌታቸው ሀሳቡን ልኮልናል። ፏድ ድንቅ ልጅ እንዴት አደረክ? ደስ ብሎኛል። አርሰናል አስደስቶኛል። አድናቂ ነኝ ከሳዑዲም ሲል ሀሳቡን የሰጠን ቤተሰባችንን እናመሰግናለን። ሰላም ሰላም ፉአዴ፣ የኔ ማንቸስተር ዩናይትድ በትላንትናው ሽንፈት በጣም ደብሮኛል ሲልም ነው ሀሳቡን የሰጠን። ምህረቱ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ሰላም ፉአድ እንዴት ነህ? አርሰናል በማሸነፉ በጣም ደስ ብሎኛል። ደሳለኝ ነኝ ከአሰበ ተፈሪ ሲልም ልኮልናል ሀሳቡን። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴና የአዲስ ስፖርት አድማጮች ሰላማችሁ ይብዛ። የአርሰናል ደጋፊ ነኝ። ማንቸስተር ተፎካካሪ ለመሆን አሰልጣኝ መቀየር አለበት። አለበለዚያ መቼም ቢሆን ተወዳዳሪ team ሊሆን አይችልም። እግር ኳስ ውድድር ሲኖር ደስ ይላል። ሰለሞን ቡናሮ ነኝ ከፕሪቶሪያ ሲልም ሀሳቡን የላከልን ቤተሰባችን ነው። ሰላም ጤና ይስጥልን አዲስ ስፖርቶች ፉአድ እንዴት አደርክልኝ? ወድ ወንድሜ፣ አርሰናሎች ቪላ ፓርክ ላይ አስተን ቪላን አሸነፉ። አርቴታም ማርቲኔሊን ቀይሮ ሊያንድሮ ትሮሳርድን አስገባ። ትሮዛርድም ገብቶ 2 ደቂቃ ሳይሞላው የአምናውን በቀል እንግዲህ አሸነፈልን። ሽንፈት የሚባል ነገር ለአርሰናል አይገባም። አስር አለቃም ይሳቅ ቦጋለ ከሶማሊያም የላከልን ሀሳቡ ነው። ሰላም ፉአዴ እንዴት ነህ? ሰላም ባለህበት ሰላም ይብዛልኝ። ሸምሱ ነኝ ከሳኡዲ። እኔ አንተን ፕሮግራም በቀን ሁለቴ የምታቀርበውን ፕሮግራም ለማዳመጥ ሳላዳምጥ ውዬ አላውቅም። ነገር ግን ብዙም comment አልኮምትም፣ like ግን አደርጋለሁ።
አርሰናል ትላንትና አስደስቶኛል። ሊያንድሮ ትሮሳርድ ያደረገው ድንቅ ስራ ይለያል። በሳካ በኩል እንደሱ አይነት ቢኖር ነው ጨራሽ አጥቂ 9 ቁጥር ቢኖር አርሰናል ማንም አይችለውም ነበር ሲል ሀሳቡን ሰጥቶናል። ሰላም ሰላም፣ እንዴት ነህ ፉአዴም? ሰላም ይብዛልኝ። የአርሰናል ቪላን በማሸነፉ እጅግ በጣም ተደስቻለሁ። ዳቪድ ራያ ምርጥ ነበር። ዊሊያም ሳሊባን አለማድነቅ ደግሞ ቃላት ያጥረኛል። እሱ የዓለማችን ምርጡ ተከላካይ ነው። አርሰናል በዚህ squad ላይ ምርጥ ጨራሽ ቢያስፈርም ማንም አይነቀንቀውም። ትልቅ ክለብ እንደሚሆንም ጥርጥር የለኝም። ምስጋና ነኝ ከቡሌ ሆራ። በርታለን ፉአዴ፣ ሰላም ላንተ ይሁን ሲልም ሀሳቡን ልኮልናል። እናመሰግናለን። ሰላም ሰላም ፉአድ፣ እኔ እንደምን አደርክ ወንድሜ? ዘውትር አድማጭ ነኝ። ክላውዲዮ አቼቬሪ ወደ ፊት ለፊት ምን እያሰበ ነው? ማንቸስተር ሲቲን ይቀላቀላል ነው ወይ ሊተወው ነው የሚል አይነት ሀሳብም የሰጠን ቤተሰባችን አለ። ሰላም ሰላም ፉአዴ፣ እንዴት ነህ? ሰላምህ ይብዛልኝ። ሁሌም አድናቂ ነኝ። ፈቱ ነኝ ከሳኡዲ። አርሰናል በዚህ ከቀጠለ ዋንጫዎችን ከማሳካት የሚያግደው ምንም ነገር የለም። ድል ለአርሰናል ሲልም ሀሳቡን ሰጥቶናል። ሰውየው ነው ኃላፊነቱን የሚወስደው፣ ማጓየር ሳይሆን ዲላይት ሲጀምር መጀመር ነበረበት። ጆሹዋ ዚርክዚ አጥቂ ሆኖ ቢጀምር ይሻል ነበር። ብሩኖ በ false nine መስዋዕት እያደረገ ከሚያባክነው ኤሪክሰንን መውሰድ ግድ ነው። ለሆይሉንድ 13 የሊግ ጨዋታዎች ሲያደርግ ጎል ሳያገባ ታግሶታል። አሁንም ሌሎችን ተጫዋቾችም risk መውሰድ ግድ ይለዋል። ነብዩ ነኝ ከሪያድም ሲል ሀሳቡን የሰጠን ቤተሰባችን ነው። አሰላሙ አለይኩም ያለም ቤተሰባችን አለ። ወአለይኩም ሰላም ፉአዴ፣ ዛሬ በጣም ደስ ብሎኛል። አርሰናል የአምናውን ስህተቱን አስተካክሎ አሸንፎ ተመልሷል። አርቴታ ምን ያክል ለነጥብ ዋጋ እንዳለው ያሳያል። በተለይም በረኛችን ልናመሰግነው ይገባል። Wow Gunners ምንጊዜም የለንደኑ ንጉስ የሁልጊዜ አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሌላኛው ሰላም ፉአዴ ቤተሰቦቻችንም እንዴት አደራችሁ? እኔም ምለው ይሄ ዩናይትድ የሳንቾ ግፍ ቡድኑን እያሰቃየው፣ አንዴ ሳንቾ እንደ ሳንቾ አይነት ተጫዋች የለም። በነገራችን ላይ የዩናይትድ ደጋፊ አይደለሁም፣ ነገር ግን የትኛውንም ጨዋታ እያየው ጨዋታ ሲበላሽ ያስጠላል። እኔ ደግሞ እና ደግሞ ጉንዶጋን ስለመጣ በጣም ደስ ብሎኛል። እናም ሳቪኒሆ እንቅስቃሴውም የሚገርም ነው ሲል ተናግሯል። ሰላም ሰላም ፉአዴም አሊ ነኝ የከድር ልጅ። አርሰናል በማሸነፉ ደስ ብሎኛል። እሱም ደስ የሚል ዜና ነው። አርሰናል ግን አሁንም አጥቂ ቢያስፈርም ምርጡንና አስፈሪውን አርሰናል የበለጠ ማየት እንችላለን ሲልም ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ሀሳብ አስተያየቶቻችሁን ልትልኩልን ትችላላችሁ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። በጠዋቱ ፕሮግራማችን ደግመን ተመልሰን እንገናኛለን። እወዳችኋለሁ። መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው። አክብሮት።